ስሜ ሀብታሙ ደምስ ይፍሩ ይባላል። የምማረውም እዚሁ ኢትዮ ጃፓን ህዳሴ ሁለተኛ ደረጃ ትምህርት ቤት ዘጠነኛ ክፍል ውስጥ። የፈጠራ ስራዎችን መስራት የጀመርኩትኝ ከስድስተኛ ክፍል ጀምሮ ነው። ከስድስተኛ ክፍል በአሪፉ ግን ማለት እያሳደግኩትኝ የመጣሁት በአሪፉ እንደዚሁ ለውድድሮች ምናምን ሽልማት ላይም የበቃሁት ከስምንተኛ ክፍል ጀምሮ ነው። ስድስትና ሰባት ሙከራ ላይ ነበርኩኝ ማለት ነው። It is speed up and the third graph is acceleration is change። እዚህ ጋር curve acceleration የእንጨት መቁረጫና መሰንጠቂያ ማሽን ነው። ይህ ማሽን ከሌሎች ማሽን መጀመሪያ ለየት የሚያደርገው ነገር አሁን ለምሳሌ የተለያዩ ማሽኖችን ካየ ወይ መሰንጠቂያ ብቻ ነው ወይ መቁረጫ ብቻ ነው ማለት ነው። Cut-off ኡን ብቻ ይዛል ወይም መሰንጠቂያውን ብቻ ለብቻ ገዝተ ነው። ይህ ግን ሁለቱንም የያዘ ነው። ከትምህርት ጋር እንዲሁም ስናገናኘው ፊዚክስ ላይ እንዳልኩ simple machine ላይ compound machine ሁለት አይነት ተግባር ያላቸው ማሽኖች አሉ። በአንድ ማሽን ሆኖ ሁለት ተግባር ያለው ማለት ነው። ይሄኛው የተለያዩ ይህንን material ይህንን ማሽን ስሰራ የተለያዩ የተጠቀምኳቸው material ኦች አሉ። እንዲሁም ይሄኛው ለብዙ ጊዜ እንዲያገለግል ብዬ በብረት ነው የተጠቀምኩትኝ። ለማንሸራተት እንድንጠቀም ደግሞ እዚህ ጋር አሁን ለምሳሌ ለመሰንጠቅ ስፈልግ ምናምን slider አለ በራሱ እንትን የሚል ማለት ነው። Slider ኦችን ተጠቅሜያለሁ። እንዲሁም ውስጥ ዲናሞን ተጠቅሜያለሁ ማለት ነው። እዚህ ውስጥ ምናምን የተጠቀምኩትኝ ይሄኛው ለየት የሚያደርገው ደግሞ መፍታት ብንፈልግ አሁን ለምሳሌ ይሄኛው ዲስኩ ማለቁ አይቀርም ወይም ሊሰበር ይችላል። ለመፍታት ብንፈልግ እንዲሁ በቀላሉ መቀየር የምንችልበት ነው ማለት ነው። እንደዚሁ በቀላሉ መቀየር የምንችልበት ነው። እንዲሁም በሌላ ያሰብኩትኝ ይሄንን ማለት develop እያደረግኩት ነው የሚሄደው። ይሄኛውን አሁን ለምሳሌ ቀጣዩ ዲዛይን ላይ ያሰብኩትኝ ሶስቱን መቁረጥ እንዲችል ማለት ነው። እንጨትም አልሙኒየምም ብረትም እንዲቆርጥ አድርጌ የሰራሁት ነው ማለት ነው። ከ cost አንጻርም ስናየው ለምሳሌ ማሽኖችን መሰንጠቂያም መቁረጫም ስናስገባ በጣም ውድ ነው። 60 60 ሺህ ብር እንኳን ሆነ ብንባል አንድ ላይ 120 ሺህ ብር ማለት ነው። ይህን ግን በቀላሉ እስከ 4,000 ብር በሚያወጣ ወጪ በቤታችን በመስራት ያንን ነገር ማትረፍ የምንችልበት እንዲሁም እውቀታችን ማዳበር የምንችልበት ገቢያችንን መጨመር የምንችልበት ነው ማለት ነው። ይሄኛው ማሽን። እሺ፣ አሁን ወደ ተግባሩ እንገባለን ማለት ነው። አሁን ለምሳሌ እዚህ ላይ በመጀመሪያ ጥንቃቄ ማድረግ ያለብን ዲስኩ እንዳይለቅ ነው። ዲስኩ ከወጣ በጣም ግን protector አለው፣ ግን ፊት ለፊት ያለውን ሰው ምናምን ሊጎዳ ስለሚችል ዲስኩን በስነ ስርዓት አጥብቀን መጀመሪያ መግጠም አለብን። ይሄ ነው ብዙ ሰዎች ላይ አሁን ለምሳሌ ችግር እያመጣ ያለው። አሁን ለምሳሌ መሰንጠቂያዎችን ካየ እንደዚሁ ሙሉ ነው፣ እንደዚህ እያስገቡ ነው የሚሰነጥቁት ማለት ነው። ዲስኩ ቢሰበር ፊት ላይ ነው። አሁን ለምሳሌ ብናኞቹም ራሱ ብታያቸው ፊት ላይ ነው የሚመጡት ማለት ነው። ይሄኛው ግን የራሱ protector አለው። ቢወጣ እንኳን ተመልሶ ወደ ታች ነው እንጂ ወደ አንተ የሚመጣበት የለም። ግን ድንገት ወደዚህ እንኳን እንዳይወጣ ግዴታ ይሄኛውን የምናጠብቀውን ነገር በስነ ስርዓት አጥብቀን ማሰር አለብን ማለት ነው። ይሄ ነው ዋነኛው ችግሩ ብለን የምንጠራው። ሌላኛው ደግሞ በመሀል ኤሌክትሪኮች ምናምን አሉ አይደለ? ሙሉ ብረት ስለሆነ ጥንቃቄ ይፈልጋል ለመበየድ። ባልተቆራረጠ እንትን ቢሆን አሪፍ ነው፣ ክፍተት በሌላቸው ኤሌክትሪኮች ማለት ነው። በመጀመሪያ ከስድስተኛ ክፍል ነበር የጀመርኩት ስወዳደር። ክፍለ ከተማ ላይ ወደኩኝ፣ ውጤት አልመጣም። ከዛ ሰባተኛ ክፍል ደግሞ ክፍለ ከተማ ላይ ሁለተኛ ወጣው፣ ከተማ ላይ ደግሞ ወደኩኝ። ስምንተኛ ክፍል ሁሉንም አንደኛ ነበር ያመጣሁትኝ። ያው አሻሽዬ ነበር የሰሯቸው። ያው መወዳደር አንዱ ጥቅም የራስን ስራ እንድታሻሽል ያደርጋል። የተለያዩ ሰዎች በስራው ላይ አሁን ለምሳሌ ይህንን እንደ ምሳሌ ልውሰደውና የምሰራው ስራው ላይ የሆነ ያለፉበትም የሚያመርቱትም ሊመጡ ይችላሉ። በዛ ጊዜ የሆነ አስተያየት ይሰጧል፣ ሀሳባቸውን ምናምን እንደዚህ ብታደርገው ምናምን ይላል። እያሻሻልኩት ሄጄ ስምንተኛ ክፍል ላይ አሪፍ ውጤት አመጣው። አሁን ለምሳሌ አንድ የፈጠራ ስራ ሰራና ተሳካ። ያንን ተሳካ ብለን ማቆም ሳይሆን ያለብን እየጨመረ መሄድ ነው ያለብን። ከዛ በላይ አሳምረን መስራት እንችላለን። ከዛ በላይ አሻሽለን መስራት የምንችልበት ደረጃ እንዲሁም ከዛም አልፎ ማምረት የምንችልበትን ደረጃ ካሁኑ ማሳካትና ማስተካከል የምንችልበት ደረጃ አለ ማለት ነው።
አንደኛው በሳይንስና ፈጠራ ክበብ አማካኝነት የሚሰራ ስራ ነው። እንግዲህ የክፍል ውስጥ የተማሩትን theory ስራ በተግባር ደግሞ ምን ይመስላል የሚለውን ነገር የሚያዩበት ነው።